ፋኖ ገብቶ ነው፣ ሸኔ ገብቶ ነው፣ ኬሚሴ ተራብሾ ነው ምናምን። ኬሚሴ አዎ ተራብሾ ነው ኬሚሴ። በጣም በኃይለኛው ነው ጦርነት ያለው። ጦርነት መሰላችሁ? በጣም ጥጥጥጥጥጥ የሚል ጦርነት እሳት። ምን አይነቶቹ ናቸው በእናታችሁ? አለይኩም ወራህመቱላሂ ወበረካቱሁ። ወደ ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልኝ። እንዴት ናችሁ? ውሎ እንዴት ነበረ? እኛ ጋር ትንሽ ያው ትላንትና ችግር ስለነበረ ያው በጣም ያስፈራ ነበረ። ጸጥ ረጭ ያለ ነው። ብቻ በቃ የዋላችሁ data ም የለም። እኛ ዛሬ ነገ data ይለቀቅልናል፣ ሰላም ይፈጠራል እያለ ነበረ። ከእለት እለት ያው የሰው ልጅ እንደ ጤዛ እየረገፈ ወጣ ብሎ መመለስ በጣም ከባድ ብቻ አላቅም። እና አንዳንድ ልጆች ሲጠይቃችሁኝ በጣም በርካታ ልጆች፣ አንዷ በጣም ያሳዘነችኝ በረራዬ ነገ ነው እና ኬሚሴ በጣም ጦርነት ነው፣ ሀገሬ ደግሞ በኬሚሴ በላይ ነው፣ ወደ ደዌ ትበል ሀራዋ ምናምን እንደዚያ ነገር ያለች መሰለኝ። ብዙ ብዙ ልጆች ጠይቃችሁኛል። የት ነው ያለሽው? ኬሚሴ ነው ያለሁት አሁን። ያው እርግጥ ነው የተፈጠረው ነገር ያሳዝናል። ከሶላት መልስ ነው፣ እውነት ነው። አዎ ከሶላት መልስ ነው የተገደለው። ያም ሆኖ ግን ጦርነት የለም፣ ጦርነት የለም። ከሶላት ሲመለስ ያው በባጃጅ እንደ ገደሉት ነው ያወሩት። እኛ በአካባቢ ብንኖርም አላየንም። አጋጣሚ ሆኖ እኛ ሶላት አልሄድንም ማለት ነው፣ ቤት ነበርን። ይሄ ነው ያለው ነገር እንጂ ከደዌ የተወራው ኦሮሞ ከደዌ፣ ፋኖ ከደዌ፣ ፋኖ ከደዌ፣ ሸኔ ከመኮይ መጥቶ ኬሚሴ ላይ ተኩሱ ተከፍቶ ነው እየተባለ አንዳንድ ቪዲዮም አይቻለሁ፣ ዩቲዩብ ላይም አይቻለሁ። ኧረ ተው እንከባበር። ኧረ እኛ ጦርነት አንፈልግም። እኛ ለራሳችን በአሁኑ ሰዓት ራብ እየፈደፈደን እናንተ ስለ ጦርነት ታወራላችሁ እንዴ? ከዛሬ ነገ ሰላም አገኘን ብለን እንደ ጎማ ተጨማደን እየሄድን ያለ ሀሳብና ጭንቅ። ጦርነት የለም። ምንም ነገር እንዳታስቡ። ኬሚሴ ያላችሁ መምጣት የምትፈልጉ መንገድም አልተዘጋም። በቃ እሱ ለአላህ ይዘንለት፣ ባይሞት ደስ ይል ነበረ። ያው መሰላቸው እንግዲህ አደረጉት። ግን ምንም አይነት ጦርነት የለም። ምንም አይነት ጦርነት የለም። አይዟችሁ፣ ሰላም ነው። ስልክ አልሰራልንም። እናቴ በጣም ተጨንቅ ያለው እናቴ ታማ ብዙ ነበር ብዙ ነገር ነው የምትሉት። ያው እኔ ያለሁት አሁን ኬሚሴ ነው፣ ሰኞ ነው፣ ኮኒ አካባቢ ነው ያለሁት። ምንም ጦርነት የለም። ትናንትና 7 ሰዓት እንደ 7 ሰዓት ከ10 ምናምን እንደው ከ20 ከ10 ከ20 ከዚህ አያልፍም። ከሶላት ሲለቀቁ ነው በቃ ከሶላት እንደወጡ በዚቹ ቅጽበት ነው ይሄ ነገር የተከሰተው። እውነት ነው። ግን ምንም አይነት ጦርነት የለም። ምንም አይነት ከየትኛውም አካል ከተማ ውስጥ የገባ ረብሻ የፈጠረ የለም። በባጃጅ ነው እያለፈ በባጃጁ እየሄደ ነው ተኩሶ ሄደ ነው ያሉት። እኛ አናውቅም። እስካሁንም ምንም አይነት መረጃ የለም። ማን ይግደለው ማን ይግደለው የታወቀ ነገር የለም። ዝም ብላችሁ አታውሩ፣ በእናታችሁ ሰውን አታስጨንቁ። እኔ በጁንታ ሰዓት ሳኡዲ ነበርኩና 2 ወር ሙሉ ስልክ እምቢ ሲለኝ ቤተሰብ አውቀዋለሁኝ ምን ያክል እንደተሰማኝና እንዴት እንደሆንኩኝ እኔ ነኝ የማውቀው። እና አሁንም በስደት ያላችሁ ሰዎች የቤተሰብ ስልክ እምቢ አለ ምናምን ብላችሁ አትጨናነቁ። ምንም አይነት ጦርነት የለም። ምንም አይነት ረብሻ የለም። እርግጥ ነው አሁን ለጊዜው ባጃጃው መኪና ራሱ እያለፈ ነው። መስኮት ላሳያችሁ እችላለሁ። እና ያው መኪና ምናምን አልተከለከለም። ለጊዜው ባጃጅ የለም። ባጃጅ ቆሟል። ግን ያስጠላል። በቃ ጭር ጸጥ ረጭ ብሎ ነው የዋለው። ሰው ፈርቷል። እንደዚሁም ደግሞ ጠዋት ላይም እንደዚሁ ሁለት ሰው ተገድሏል። አንዱ ግብርና ነው አሉ፣ አንዱን እንኳን አላውቅም። ያው ሞት እየሞትን ነው፣ እየተገደልን ነው። ገዳያችንን ባናውቀውም እየሞትን ነው። በቃ ዝም ብላችሁ ዱአ አድርጉልን። ዱአ ነው ማንም ይሁን ማንም ማለት ነው ለሀገር፣ ለቤተሰብ፣ ለሰው የሚጠቅም የለም። አሁን ለምሳሌ እኔ አንድን ሰው አስደነግንኩኝና የምጠቀመው ነገር የለም። ዝም ብላችሁ አታውሩ። እናንተም ደግሞ ስደት ያላችሁ አላህ የቀደረው ነገር አይቀርም። አታስቡ፣ አይዟችሁ። ቤተሰቦቻችሁን አላህ ተገናኙ ካላችሁ ትገናኛላችሁ። አትገናኙም ካለ ደግሞ እሱ ከቀደረው ምንም ማድረጋቸው ሻወሩን ወስዶ በስነ ስርዓት እቤቱ ልጆቹን ተሰናብቶ ወደ ጁማአ ሶላቱ ሄደ። ሲመለስ ግን ቤቱ አልገባም። ልጁን ይዞ ነው የሄደው። ልጁ ገባ፣ እሱ አልገባም። ህይወት እንደዚህ ናት። በቃ በአሁኑ ሰዓት ወጥቶ መመለስ በጣም ነው የከበደው። እውነት ለመናገር ስጋ ተወዷል። እኛ ስጋ በልተን አናውቅም። በጣም ነው ስጋ የተወደደው። የሰው ልጅ ስጋ ግን ረክሷል። ይሄ ዱአ ነው የሚያስፈልገው። ወላሂ አሁን ያለንበት በጣም ነው የሚያስጠላው፣ በጣም ነው የሚያሳዝነው። ፋኖ ነው፣ ሸኔ ነው፣ ጅኒ ነው ከማለት ዝም ብላችሁ ዱአ አድርጉ። ማንም ይሁን ማንም፣ ማንም ሰው አይሞት። በቃ ሰው ሰው ነው፣ ምንም ይሁን ማንም ሰው ዘሩን መርጦ የተወለደ የተጋባ እንትን ያለ የለም። ዝም ብላችሁ እንትን አትበሉ። እስኪ የሆነ ሚዲያ ላይ አይቼ ይኸው አማራ ነው የገደለው፣ አንቺ ባልሽን ፍቺ፣ አንቺ ባልሽ ኦሮሞ ነው ባልሽን ፍቺ እንደዚህ ይባላል እንዴ? ምን ሆናችሁ ነው? ማንም ሰው እኮ መርጦ የተጋባ መርጦ የተዋለደ የለም እኮ እንዴ። ይሄ ዘረኝነት እኮ ትላንት የመጣ እኮ ነው። ያልፋል እኮ፣ ሲያልፍ ያስተዛዝበናል። ተው ወላሂ እንደዚህ አይነት ነገር ጥሩ አይደለም። ውጭም ያላችሁ ስልክ እምቢ ስላችሁ ቤተሰብ አትደናገጡ። ዝም ብላችሁ ዱአ አድርጉ። አሁንም ለእኛ ዝም ብላችሁ ዱአ አድርጉልን። እኛም ራሱ እንኑር እንሙት አላሁ አለም፣ ምንም ነገር ዋስትና የለንም። አንደኛ ስራም የለም። እኔ አሁን በቃ ስራ ከፈታሁኝ አንድ አመት ሞላኝ። በቃ ያው ሜዳ ላይ መውጣቴ አይቀርም ከትንሽ ጊዜ በኋላ። የሰው ልጅ ካልሰራ መኖር አይችልም። በአሁኑ ሰዓት ሰው ጋር እንኳ ብትሄድ መጣብኝ ነው የሚልህ እንጂ ያለንን እንካፈል የሚል የለም። ጊዜው በጣም ተበላሽቷል። ወላሂ ላዚም በተለይ በስደት ያላችሁ የሆነ ነገር ለራሳችሁ እንትን ሳትል ወይ እናት ወይ አባት ሳይኖራችሁ ድርሽ ብላችሁ እንዳትመጡ፣ ወላሂ እህት ወንድም ምናምን ብላችሁ እንዳትመጡ። እኔ ብዙ ነገር ደርሶብኛል። ይሄ ነው ማለት አልፈልግም። ግን አሁን እንደዚህ ኮሽ በሚል ሰዓት አትጨናነቁ፣ አይዟችሁ፣ አላበዛባችሁም። እኔ ቪዲዮም የመስራቱ ሞራሉም የለኝም። ምክንያቱም አሁን ላይ ያለው ነገር በጣም ከባድ ነው። Data ም የለንም። እንደዚህ አጋጣሚ እያገኘን ነው እንጂ data የለም። እኔ አሁን ያለሁት ኬሚሴ ነው። ምንም አይነት ጦርነት የለም። አይዟችሁ፣ አላህ ሰላሙን እንዲያመጣልን እና እንደፈለግን ወጥተን እንድንገባ እንደ ልባችን ሰርተን እንድንበላ ዱአ አድርጉልን። አሁን ራሱ ዘይት ጨምሯል፣ ብዙ ነገር ጨምሯል። በቃ አሁን ኮሽ አለ ተብሎ ማለት ነው ወላሂ። እና ባጃጅ ቆሞ አስባችሁታል? በባጃጅ ልጅ የሚያሳድግ አለ። በቃ አሁን ላይ ያለው በጣም ከባድ ነው። አማራ ነው፣ ኦሮሞ ነው፣ ጅኒ ነው፣ ሶማሌ ነው፣ አፋር ነው ከማለት ማለት ነው ዱአ አድርገን ሁላችንም ወደ አላህ ተመልሰን ኸይር ኸይሩን ነገር እናውራ፣ ኸይር ኸይሩን ነገር እንናገር፣ ኸይር ኸይር ነገር እንመኝ። ዝም ብላችሁ እንትን አትበሉ እና በቃ ቪዲዮ አላበዛባችሁም። ሀገር ሰላም ነው፣ ምንም ነገር የለም፣ ጦርነት የለም። ያው በየቦታው ግጭ ግጭ አለ፣ ግን ኢንሻአላህ ይቆማል። ቢኖርም ራሱ እስኪ ያወርዱት፣ እኛ ስናወርደው አላህም ረህመቱን ያወርድልናል ወላሂ። እና እባካችሁ አትጨናነቁ፣ ውጭም ያላችሁ በዘርም አትጣሉ። ሳኡዲ ላይ እንደዚሁ ተጋደሉ አሉ። ምንድን አላህ ብላችሁ ሀገር ላይ ያለው ይበቃል። ሰው ሀገር እንትን አትበሉ። ሰው ሀገር ሄዳችሁት ለእንጀራ ነው። ስሩና ተመልሶ ወደ ሀገራችሁ። በቃ ቪዲዮ አላበዛባችሁም። Subscribe አድርጉኝ እባካችሁ። ተዛዘኑ፣ ተዋደዱ። አጭር መልእክቴ ናት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደግሞ subscribe አድርጉኝ፣ አይከፈልበትም። ምንድን ነው subscribe አድርጉኝ። እያንዳንዷ መረጃ እኔ አቀርብላችኋለሁ።